መንግስት የሚሉት የሚፈቅድላቸውን በእነኚህ ግፉዓን ወገኖቻችን ላይ እያደረጉ ነው። ሌላው ዓለም የሚችለውን እንኳ ያህል እንዳይረዳ የሚፈልጉትን እስኪያስፈጽሙ ድረስ እንዳያቸው እያደረጉ ነው። እንዳልከው የኛ ወገን የሚሉትን ለፖለቲካ ዓላማቸው ሲሉ ከ1000 ኪሎ ሜትር ሁሉ ሄደው አምጥተው በአዲስ አበባ እና በዙሪያው ሲያሰፍሩ እና የሚችሉትን ብቻ ሳይሆን ከዚያም በላይ ሌላውን እያስገደዱ ሲያደርጉ፣ በነገራችን ላይ በዚያ መስመር የሚያልፍ መኪና ለእነኚህ ገንዘብ አውጣ እየተባለ ተጓዡ ሁሉ ይቀረጥ ነበረ። ለእነኚህ ወገኖቻችን ግን የሚችለው አቅም ያለው እንዳያግዝ አፍነው ይዘዋል እና የብሔር ፖለቲካ የሚባለው ውስጡ ምን እንዳለ በተግባር እያየንበት ያለ ይመስለኛል።
ሄኖክ።
እሺ ቴዲ፣ በመጀመሪያ እንደዚህ አይነት አሰቃቂ የዜጎች ረሃብ በአሁኑ ዘመን እንደዚህ ሆኖ የመንግስት ቸልተኝነትና በተለይ ደግሞ ነገሩን ለማድበስበስ እየተሞከረ ያለበት መንገድ በጣም በጣም የሚያሳዝን ነው። በተቻለ መጠን ሁሉም ኢትዮጵያዊ ይሄ ነገር በአደባባይ ወጥቶ ወገኖቻችን ሊረዱ የሚችሉበትን ሁኔታ ለመፍጠር እንደው የተቻለውን ሁሉ ብንሞክር በጣም ጥሩ ነው እላለሁ። ከዛ በተጨማሪ ማለት የምፈልገው አሁን ይሄ የጌዲዮ ወገኖቻችን ረሃብ እንደ የትኛውም እንደ አብዛኛው ኢትዮጵያ ውስጥ የትም ዓለም እንደሚከሰት ረሃብ ልንለው እንችላለን። በአብዛኛው ረሃብ ፖለቲካዊ ረሃብ ነው። እንዲያውም አንድ አማርቲያ ሴን የሚባል አንድ ኢኮኖሚስት አለ እና እሱ ዲሞክራሲ ሀገሮች አይራቡም የሚል አንድ ንድፈ ሀሳብ አለው። ትንሽ ክርክር ሊኖርበት ይችላል። ግን በእኛ ሀገር በተለይ ግን ትክክል ነው ብሎ ማሰብ ይቻላል። እነዚህ ሰዎች በግፍ የተፈናቀሉ ናቸው። ማንም ዞር ብሎ አላያቸውም። የሚጮህላቸውም ሰው የለም። ከዛ በኋላ ደግሞ እየተደረገ ያለው ጭራሽ እነሱ ተፈናቅለው እንደዚህ አይነት ማሰቃቂ ሁኔታ ውስጥ ባሉበት ሁኔታ እርዳታ እንኳን እንዳይደረግላቸው እየተደረገ ከርቀት ቦታ ላይ ሌላ የኛ ነው የኛ ወገን ነው ተብሎ የሚታሰበው ወገኖች ደግሞ እንደገና ሌላ እንደገና ቤት ተሰርቶላቸው እንዲሰፉ ተደርጓል። መቼም ያኔ በህወሀት ዘመን ስንናገር የነበረው ብዙዎች ሲቃወሙ የነበረው አንደኛ ሰዎቹ ፖለቲካዊ መሆናቸው ነው። በቃ የፖሊሲ ችግር ከመሆናቸው በተጨማሪ እንደገና ረሃብን የፖለቲካ መሳሪያ ማድረግ ሁሉ የነበረበት ሁኔታ አለ። እንደምታስታውሱ የቢቢሲ ዘገባዎች ነበሩ። እርዳታ ለተቃዋሚ ናቸው ተብሎ ለሚታሰቡ አርሶ አደሮች የማይሰጥበት ሁኔታ ያ ነው በድጋሚ እየሆነ ያለው። እንደውም በከፋ ሁኔታ ነው። እነዚህ የተፈናቀሉት በዛው የኛ ወገን ነው በሚባል ኃይል ነው እና ይሄ አገሪቷ ያለችበትን በጣም አሳዛኝ እና አሳሳቢ ሁኔታ የሚያሳይ ነገር ነው።
እንግዲህ ለወገኖቻችን አስፈላጊውን ድምፅ እንድናወሳቸው፣ እንድንሰጣቸው፣ የሚያስፈልገውን ሁሉ እንድናደርግላቸው ከዚህ ከርዕዮት ጥሪ እናደርጋለን። የየትኛውም ኢትዮጵያዊ ሕመም ያመናል። የየትኛውም ኢትዮጵያዊ ረሃብ ረሃባችን ነው። ዘውግን እና ማናቸውንም ምክንያት አድርጎ በዜጎች መሀል የሚፈጸምን አድሎና የሚደረገውን ተዋረድ አምርረን እንቃወማለን ማለት ትክክል ይመስለኛል እና ለወገኖቻችን እባካችሁ ድምፅ እንሁን።